ኩሉ ይሰግድ ለሥላሴ ለሥላሴ ኩሉ ይሰግድ።
ብዙ አካላት ታስታውሳላችሁ። በአማራ ሳይንት በኩል አንድ ሰው እኔ ኢየሱስ ነኝ አለ። በአፄ ዘድንግል ዘመነ መንግስት ነው። እኔ ኢየሱስ ነኝ ብሎ መጣ። ሲመጣ ደግሞ የተንኮሉ ተንኮል ልክ እንደ ክርስቶስ 12 ሰዎችን አስከትሎ 12 ሐዋርያት ብሎ ሰየማቸው። 36 ሴቶችን መርጦ ከሳይንት እዛው እናንተ 36ቱ ቅዱሳት አንስት ናችሁ አላቸው። 72ቱን ሰዎች መርጦ እናንተ 72 አርድእት ናችሁ አላቸው። በዛን ዘመን በ16ኛው መቶ ክፍለ ዘመን በአፄ ዘድንግል ዘመነ መንግስት ኢየሱስ ነኝ ብሎ የመጣው አካል በመላ ሀገሪቱ እየተዟዟረ ማስተማር ጀመረ። ንጉሱ አፄ ዘድንግል መከሩት፣ እባክህ ታገስ፣ እኛ እኮ ክርስቶስን ካወቅን ብዙ ሺህ ዘመን ተቆጥሯል፣ ብዙ ዓመታቶች አልፈዋል። እኛ የምናውቀው ክርስቶስ ስጋውን እየበላን ነው፣ ደሙን እየጠጣን ነው፣ እባክህ ታገስ አሉት። አይ የለም፣ እኔ ቀድሞ መጥቼ የነበረው እዛ ለነጮቹ ነበር፣ አሁን ደግሞ ለጥቁሮቹ ነው የመጣው አለ። ምን አይነት ቀልድ ነው? አሁን ለጥቁሮቹ ላድን ነው የመጣሁት። ከዛ ሊቃውንቱ ሞግቱ ተባሉና ተሰበሰቡ። ሊቃውንቱ ይሄ ካህናተ ደብተራ የሚባሉ አሉ። ተሰበሰቡና ሲሟገቱ ከእሱ ጋር ሲከራከሩ መዳረሻ አሳጡት። ትንፋሹ እንዲቆራረጥ አደረጉት። አዎ ተከታዮቹን ዞር ብሎ እኮ ነው። እንደምታውቁት እዛ ቀድሞ ኢየሩሳሌም የመጣው ጊዜም ይሄ ካህናቱ፣ ጸሐፍት፣ ፈሪሳውያን እንደዚህ ያሰቃዩ ነበር። እነሱን አትስሟቸው ማለት ጀመረ። ከዛ መጨረሻ ንጉሡ አፄ ዘድንግል የመጨረሻ ዓላማ ምንድን ነው አሉት። እናንተን ማዳን ነው አለ። መልካም እንግዲያውስ ከቤተ መንግስታቸው በስተጀርባ ትልቅ ተራራ ነበረ። ልታድነን ከመጣማ የመጨረሻው ዓላማ መሰቀል አይደል? አዎ፣ በል ትሰቀላታለህ አሉት። ወዲያውኑ በጥጋቸው ባለው ተራራ ወስደው ሰቀሉት። እሱ ሲያታልላቸው ብትሰቅሉኝ እኔ እነሳለሁ፣ መሬት ብታስገቡኝም መሬትን ፈንቅዬ እነሳለሁ እያለ ነበር የሚያታልለው። ወዲያውኑ ሰቀሉት። የሚገርመው የአሞራ እራት ሆኖ የቀረው፣ የአሞራ እራት እዛ ቋንጣ ሆኖ ደርቆ ነው የቀረው። ግን ብዙ ሕዝብ እኮ ይከተለው ነበር እሱ ኢየሱስ እያለ። ስንት ሺህ ዘመን ጌታ የተሰበከለት ሕዝብ ሌላ አዲስ አካል ሲመጣ እሱን ይከተላል። እኔ አንድ ነገር ልንገራችሁ። በየትኛውም ዓለም፣ በየትኛውም ሁኔታ፣ በየትኛውም አጋጣሚ አባቶቻችሁ የመከሯችሁን፣ የነገሯችሁን፣ የገለጡላችሁን እውነት እሱን ብቻ ያዙት፣ እሱን ያዙት። ገና ብዙ ነገር ይነሳል እኮ፣ ክርስቶስ ነግሮናል። ገና ብዙ ሐሰተኞች ነቢያት ይነሳሉ። የተመረጡት ሰዎች ለማሳሳት የማያደርጉት ድንቅ ድንቅ ታምር እንኳ የለም አይደል የሚለው ክርስቶስ። ተዐቀቡኬ እምሐሳውያን ነቢያት እለ ይመጽኡ ኀቤክሙ በአልባሰ አባግዕ ወእንተ ውስጦሙሰ ተኵላት መሰጥ እሙንቱ። ብዙ ሐሰተኞች ነቢያት ይመጣሉ፣ የበግ ለምድ ደግሞ ይለብሳሉ፣ እውነተኛ ነቢያት ለመምሰል፣ ግን ውስጣቸው ተኩላ መሳጢ ነው፣ እነሱ ተጠንቀቋቸው ይላል። ከዚህ በላይ ማስረጃ የለንም። እና ያ የሸዋ ሕዝብ ደግ ሕዝብ እና አርቲስት ጀማነሽ አታለሉትና ሁሉ ኤልያስ መጥቷል ማለት ጀመረ። ነገ ዛሬ ኤልያስ ይመጣል፣ ነገ ዛሬ ኤልያስ ይመጣል እያለ ሲጨነቅ ሲጨነቅ ወዲያው 2007 ጀምሮ ቃላት መቀየር ጀመሩ። ኦርቶዶክስ ማለት አይገባም፣ ተዋህዶ ብቻ ማለት ነው የሚገባው ማለት ጀመሩ። አሜን ማለት አይገባም፣ ለይኩን ማለት ነው የሚገባው ማለት ጀመሩ። እንግዲህ አሁን ኦርቶዶክስ ላይ የሆነ ብዥታ መፍጠር፣ ዘመን ትክክለኛው የዘመን አቆጣጠር በዘመነ ሄኖክ ነው እንጂ በቀመረ ዲሜጥሮስ አይደለም። ዲሜጥሮስ ግብፃውያን ኢትዮጵያውያንን ለመጨፍለቅ የራሳቸውን ሀሳብ ለመጫን ሲያስቡ ያመጡት ነው ቀመረ ዲሜጥሮስ። ትክክለኛው original ኡ የዘመን አቆጣጠር መቁጠሪያ የሄኖክ መቁጠሪያ ነው። ስለዚህ ትንሣኤ መዋል ያለበት ማለቴ ልደት መዋል ያለበት መስከረም 1 ቀን ነው። ጥምቀት መዋል ያለበት መስከረም 11 ቀን ነው ማለት ጀመሩ። የዚህ ጊዜ አብዛኛው ሕዝብ በሚዲያው እያየ እንደዛ እንደዛ ምንድን ነው ጉዳዩ እያለ ያስብ ነበረ። 2008 ጀምሮ ቴዎድሮስ ቴዎድሮስ የሚል ድምፅ ይስተጋባ ጀመር። ማን እንደሆነ አይታወቅም፣ ግን ዝም ብሎ ስለማትንቢት አባ አምሃ ኢየሱስ የሚባል አንድ የነሱ ዋና ዋና መሰረታቸው አለ።
ይሄ በሆነ ጊዜ ላይ በመኪና ሳይቀር የእሱ ንግግር የሚደመጥ፣ ዓለም ልታልፍ ነው፣ ጊዜው ሊጠፋ ነው፣ በኢትዮጵያ መከራ ሊዘንብ ነው፣ እስከ 2015፣ እስከ 2016፣ እስከ 2013 እንደዚህ ይመጣል፣ እሳት ይዘንባል፣ ደም ይፈሳል ብሎ ህዝቡን የሚያስጨንቅ ውንብድና ንግግር በሀገሪቱ ላይ እንደ ጨፌ ነሰነሱት። ከዛ በኋላ ህዝቡ እንዲህ ከተጨነቅን ማን ነፃ ያወጣናል ብሎ ሲያስብ ሌላ አዲስ ሀሳብ አመጡለት። ቴዎድሮስ የሚባል ንጉሥ ይመጣል፣ እሱ ነፃ ያወጣል ማለት ጀመሩ። ህዝቡ መከራውን በቴዎድሮስ ረሳ ማለት ነው። ይህ በእንዲህ እንዳለ 2013 ዓመተ ምህረት ደረሰ። ያሳለፍነው ዘመን መጋቢት ማለት ይቅርታ የካቲት 21 ቀን እነሱ እንደተናገሩት የዓለም የኢትዮጵያ የመጠረግ ጊዜ ነበር። ኢትዮጵያ ውስጥ 70% ሁሉ ይጠረግና 30% ይቀራል ብለው በአዋጅ የተናገሩበት ነው። በአዋጅ የተናገሩት ሁሉም ነገር ያልቃል። ንጉሱ ቴዎድሮስ ይመጣል፣ በምርጫ እንዳትሳተፉ፣ የጠረጋው ጊዜ ደግሞ እንድትድኑ በቤታችሁ ውስጥ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ምልክት ሁለት ቦታ ላይ አስቀምጡ፣ አንደኛው በበራችሁ ላይ፣ ሁለተኛው ደግሞ በኪሳችሁ ቤት ላይ አስቀምጡት ብሎ በአዋጅ ነገሯቸው። ጠዋት ጠዋት ተነስታችሁ ቤተክርስቲያን አትሂዱ። ጠዋት ጠዋት ሌሊት ሌሊት የሚንቀሳቀስ አራዊት ነው እንጂ ክርስቲያን አይደለም። ስለዚህ ኪዳን ማስደረስ ቢያምራችሁ ቢያስባችሁ ቤታችሁ ናችሁ መጸለይ ትችላላችሁ እያሉ 2013 ጋቷቸው። ይህ ብቻም አይደለም፣ 24 24 22 22 እያሉ በማህበር አደራጇቸው። የሚገርመው ሲያደራጇቸው አንድ ልጅ የራሱን ሁሉ ቤተሰብ አባል ካላስገባ ከሌሎቹ የማህበር አባላት ጋር ቢሳተፍ እሱ አይጸድቅም። ስለዚህ እንዲጸድቅ የራሱን ቤተሰቦችን ሁሉ ኢትዮጵያ ዓለም ብርሃን እምነት እንዲከተሉ ማሳመን አለበት። በእኛ ምዕራብ ጎጃም እንኳን ብነግራችሁ ከ60 ሺህ በላይ ኦርቶዶክሳውያን ኢትዮጵያ ዓለም ብርሃን ተከትለዋል። 60 ሺህ ያልኳችሁ መምህራኑ ባሉበት፣ ሊቃውንቱ በተፈለፈሉበት፣ ሌት ተቀን ወንጌል ይነገርበታል በተባለው ስፍራ ላይ 60 ሺህ ሰዎችን ማርከዋል። በማህበር አደራጇቸው። ከዛ በኋላ ይህ ንግግር እንደዚህ እንዳለ ሆኖ የካቲት 21 ገና ሳይደርስ አስቀድመው እናንተም ድኑትና የምትተርፉት በኢየሱስ ቤተክርስቲያን ብቻ ስትጠለሉ ማለት ጀመሩ። እንዲሁም ይህ ጉዳይ ደሴ ሁሉ ተፈጽሟል። ኢየሱስ ቤተክርስቲያን ምክንያቱም ማታለል ነው። አሁን የመድኃኔዓለም ታቦት አለ፣ የሥላሴ ታቦት አለ፣ የእመቤታችን ታቦት አለ፣ የሩፋኤል ታቦት አለ። የእያንዳንዱ የቅዱሳን የሰማዕታቱ የመላእክቱ ታቦት ያለበት ቤተክርስቲያን አይታደጋችሁም፣ የሚያድናችሁ ኢየሱስ ብቻ ነው አሏቸው። ዓላማው ለምንድን ነው እንደዚህ ያሏቸው ከተባለ ይህን ጉዳይ በዋናነት የሚያንቀሳቅሰው እስራኤል ናት። እስራኤል የምታንቀሳቅስበት ምክንያት ምንድን ነው ካል፣ ስረ መሰረቱ ምንድን ነው ካል፣ ትናንትና በጨረፍታ እንደነገርኳችሁ እስራኤል እንደ መንግስት ለመቀጠል የዓለምን የበላይነት ለማግኘት ዛሬ አሜሪካ ዓለም እንደምታስተዳድረው የበላይ ሆኜ ለመምራት ስርዓተ መንግስቴን ለመመለስ ታቦተ ጽዮን የግድ ታስፈልገኛለች ብላ እስራኤል ታምናለች። ታቦተ ጽዮን ደግሞ አለች የሚባለው በኢትዮጵያ ምድር ውስጥ ነው። በኢትዮጵያ ምድር ውስጥም ደግሞ የታቦቲቱ ባለቤት የእኛ ቤተክርስቲያን ናት። የኢትዮጵያ ቤተክርስቲያን ስፍር ቁጥር የሌላቸው ታቦታትን ያበዛች ታቦተ ጽዮንን በታቦታት ዋሻነት ለመደበቅ ነው። ብዙን ታቦታት ጫካ አድርጋ ቅድስቲቱን ታቦት ለመደበቅ ስለፈለገች ነው። ስለዚህ እሱን ታቦት መውሰድ አለብን፣ የእስራኤል ስርዓተ መንግስት መዋቅሩ የሚመለስ ከዛም በኋላ ነው ብላ ስለምታምን ለዛ ነው ይህን ጉዳይ አበክራ በአስፈጻሚዎቿ በኩል ታቦተ ኢየሱስ ብቻ ነው ያስፈልግ ያሰኘችው። ሁለት ነገር ተፈጸመ እዚህ ላይ። አንደኛ ታቦተ ኢየሱስን ነው ምንፈልግ ሲባል ሌላው ታቦት አይፈለግምና ያን ጊዜ ይመረጣል፣ ይወሰዳል፣ ታቦተ ጽዮን ትገኛለች ነው። ከዛ በተረፈ ግን ቅርስ መዝረፍ ይፈለጋል። ያ የመከራ ዘመን እስኪያልፍ ድረስ ታቦቱን፣ ጽላቱን፣ ብራናውን፣ ቅርሱን ኢትዮጵያ የተሸከመችውን ሁሉ የመከራው ዘመን እስኪያልፍ ወደ ዋሻ እናስጠጋው ብሎ ያስባሉ። በገባበት ዋሻ ለመዝረፍ ይመቻቸው ዘንድ ያን አዋጅ አወጁ ማለት ነው። ከዛ በኋላ 2013 አስባችሁታል። አብዛኛው ኦርቶዶክሳዊ በምርጫ ውስጥ አልተሳተፈም። ያልተሳተፈበት ምክንያት የአብይን አገዛዝ ጠልቶት ብቻ አይደለም፣ ቴዎድሮስ ይመጣል ብሎ ተስፋ ስለሚጠብቅ ነው፣ ስለሚያደርግ ነው። ስለዚህ ሁሉ እጁን ዘረጋ፣ እጁን አጠፈ፣ እግሩን ዘረጋ። ስለዚህ ቴዎድሮስ የሚባል ንጉሥ ይመጣል ብሎ ደጅ መጽናት ጀመረ ማለት ነው። 2011 ማለት 2013 የካቲት 21 ቀን ሁሉም የኢትዮጵያ ዓለም ብርሃን ተከታዮች ቀኑን ሙሉ ቤታቸውን ዘግተው በጨለማ ቤት ተከተው ሰንደቅ ዓላማቸውን ያችን ምልክት የተባለችዋን ያችን ይዘው ቤታቸውን የዋሉት። ምግብ እንኳ ለማብሰል ዳር ያልወጡ። የሚገርማችሁ ነገር የመጠረግ ቀን ነዋ። ከዛ አስቀድሞ የካቲት 19 ቀን እኔ አውደ ምሕረት እያስተማርኩ እኛ ቤተክርስቲያን ላይ አንድ ልጅ መጣና አውደ ምሕረት ስንጨርስ እንዲያው ምስጢሩ እባክህን እኔ ስለምወድ ነው ስለማከብር ነው እና የመጠረጉ ቀን ደርሷል። አሁን የካቲት 21 ቀን ነው የሚጠረግ አለ የሚያልፈው የኢትዮጵያ 70% ሁሉ ያልቃልና እባክህን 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 ኢትዮጵያ ለምብርሃን ተቀበል፣ እባክህ ከሞት መዳፍ ውጣ፣ ከሞት መንጋጋ እባክህ ትረፍ ብሎ ማለደኝ። እና ምን ያህል እርግጠኛ ነህ አንተ አልኩትኝ። እኔ ሙሉ ለሙሉ እርግጠኛ ነኝ። በምንድን ነው እርግጠኛ የሆንኩ አልኩትኝ። በቴሌግራም ተነግሮኛል አለ። በቴሌግራም ተነግሯል። የሚገርመው የበረሃ አባቶች የተባለ የሚነገር ድምፃቸው የሚሰማው በቴሌግራም ውስጥ ነው። የበረሃ አባቶች ነው የሚሉት እንደዛ ነው። ምክንያቱም የገሌ የተባለ አባት ከሆነ ምዕመናኑ እዛ ሄደው ያረጋግጣሉ። በረሃ የተባለ የትኛው በረሃ ሲባሉ መዳረሻ የለውም። የበረሃ አባቶች እንደዚህ፣ የበረሃ አባቶች እንደዚህ፣ የገዳም አባቶች እንኳን የሚገርመው ነገር ኦርቶዶክሳውያኑ ለቤተክርስቲያን የሚቆረቆሩት ቢጨንቃቸው በገዳማት ሁሉ ያሉትን ታላላቅ አባቶች ሰብስበው በጋራ መግለጫ እንዲያወጡ አደረጓቸው። እኛ ይህ የምናውቀው ነገር የለም አሉ። እነዚህ አባቶች ያላወቋቸው አባቶች እነማን ናቸው? ከዛ መጨረሻ ላይ እስኪ በቃ ልጠረግተው ችግር የለውም አልኩትኝ እና አሰናበትኩት። አንተንም እግዚአብሔር ያተርፍ ብዬ ማለት ነው። ከዛ የካቲት 1 ሲያለቅስ ነው የዋለ። ቤቱን ዘግቶ ገና ወጣት ልጅ እኮ ነው፣ ዶርሙን ዘግቶ ማለት ነው። ከዛ መጨረሻ ላይ የካቲት 2 ቀን እደውልለታለሁ። ስደውል ስልኩን አነሳና ገና ከቤት አልወጣም እና እንዴት ነው የመጠረጉ ቀን ወይንስ አለፈ ወይንስ እንዴት ነው ወይስ ተፈጸመ አልኩትኝ። ቆይ እስኪ ገና ቴሌግራም አልገባሁኝም ጸሎት ላይ ነኝ አለ። ከዛ መጋቢት 25 ቀን ዓርብ ቀን ይመስለኛል ደወልኩለትኝና እንዴት ነው እግዚአብሔር መቅሰፍቱ እንዴት አሳለፈው አልተጠረገንም አለን እኮ አልኩትኝ። እና ምን ብለዋቸዋል ሲያታልሏቸው በቴሌግራም የበረሃ አባቶች ድምፅ ብለው የዛን ጊዜ በደብረ ታቦር አካባቢ አንድ መኪና፣ በሰሜን ሸዋ እና ጅግጅጋ አካባቢ ደግሞ ሶስት መኪናዎች ተገልብጠው ይዝ ነበር። የዛን ሰሞን አካባቢ እግዚአብሔር በተገለበጡ መኪኖች ማቱን አሳለፈው አይልም መሰላችሁ? እሱ ራሱ ፈጥሮ አይደለም እንደዛ ያለው ስለነገሩት ነው። የሚገርማችሁ ማቱን በዛ አሳለፈው። ይህ የ70% ማት በሶስት መኪና አሳለፈው እግዚአብሔር። ምን አይነት ቀልድ ነው በመድኃኒዓለም! እንደዛ አድርገው ነው ህዝቡን ያታልሉት። የሚገርመው ነገር በእነሱ መንፈስ የተለከፈው ሰው ወደዚህ ከመጣ በኋላ አባቶች መክሮት አይመለስም። ምን አይነት አስተምሮ አላቸው መሰላችሁ? ክህደታቸው ምንፍቅናቸው በጣም ዳር የወጣ ከፕሮቴስታንት በጣም የሚበልጥ መሆኑ የሚገርማችሁ አባቶች ረክሰዋል ይላሉ። ካህናት የዘንዶ መልእክተኛ አገልጋዮች ናቸው። ስለዚህ የአባቶችን ድምፅ እንዳሰሙ ከእግዚአብሔር መንግስት የሚነጥሏችሁ ናቸው ብለው አንድ ጊዜ ጆሮአቸውን ቆልፈው ስለሚሰዷቸው ብትሞግቷቸው፣ መጽሐፍ ቅዱስ አወጣችሁ ብትከራከሯቸው ጭራሽ ሰው የሚገርማችሁ። ቆይ የአባቶችን ስልጣን ማን ነው የያዘው? የሚናገሩት ሲኖዶሱ ተወግዟል ነው የሚሉት። ሲጀመር ሲኖዶሱ ማን ነው ያወገዘው? እነሱ እንደሚናገሩት አለቃ አያሌው ታምሩ ሲኖዶስን አውግዘውታል፣ አቡነ ጳውሎስን አውግዘዋቸዋል። ስለዚህ ከዛን ጊዜ ጀምሮ እስካሁን ድረስ ያለው ሲኖዶስ የተወገዘ ስለሆነ ከእነርሱ የመጣው ስልጣነ ክህነት የታሰረ ነው፣ የተያዘ ነው። በኢትዮጵያ ምድር ላይ ስልጣነ ክህነት የለም። ነገር ግን አሁን በኢትዮጵያ ምድር ላይ ስድስት ሰዎች ንጹሕ ስልጣን ያላቸው ሰዎች አሉ ይላሉ። እነዛ ሰዎች ከማን ያመጡ ሲባሉ እግዚአብሔር በቸርነቱ ያተረፋቸው ናቸው ይላሉ። ታዲያ እንዴት አንድ ተራ ቄስ አንድ ተራ ካህን ሲኖዶስ እንዴት ሊያወግዝ ይችላል? አረ ሲኖዶስን ተውት፣ አንድ ጳጳስ ነጠላ ጳጳስ እንኳን ማውገዝ አይችልም እኮ። የቤተ ክርስቲያን ስርዓት አለ። እንዲያው የሚወሰን እንዲያው የሚደነገግ እንዲያው የሚበየን ነገር የለም። አንድ ካህን ከፍሎ ቆሞስ ማውገዝ፣ አንድ ካህን ከፍሎ ኤጲስቆጶስ ማውገዝ፣ አንድ ካህን ከፍሎ ጳጳስ ማውገዝ፣ አንድ ካህን ከፍ ብሎ ፓትርያርክ ማውገዝ በፍጹም አይቻልም። ቢያወግዝም ውግዘቱ አይሰራም፣ አይሰራም። እነሱ ግን እንደ ምክንያት ሰውን ለማታለል ስለሚፈልጉት አለቃ አያሌው ታምሩ አውግዘዋል። ሲጀመር ስልጣነ ክህነት በአንድ ካህን የሚያዝ ስልጣነ ክህነት ነው ወይ ያለው? አይደለም፣ በፍጹም እንደዛ ነው።
ከዛ በተረፈ የክህደታቸው ክህደት ቤተክርስቲያን ረክሳለች የሚሉት ምን አልኳችሁ? ቤታችሁ መጸለይ ትችላላችሁ። አሁን ቤተክርስቲያኒቱን ካህናቱ አርክሰዋታል፣ ረክሳለች የሚሉት ላቲ ስብሐት። ቤተክርስቲያን ማለት እኮ የክርስቶስ ደም የፈሰሰባት እኮ ነው። ታዲያ ሰው ከሚታማበት፣ በደል ከሚፈራረቅበት ከራሳችን መኖሪያ ቤት ይልቅ የእግዚአብሔር ቤት አይከብርም? ስዕሉ ያለበት፣ ታቦቱ ያለበት፣ ጽላቱ ያለበት፣ ደሙ የሚፈስበት፣ ስጋው የሚቆረስበት፣ ቅዱሳን 600 ቅዱሳን ሌሊት የሚጸልዩበት፣ 600 ቅዱሳን መዓልት የሚጸልዩበት፣ መስቀሉ ያለበት፣ ጽናሁ ያለበት፣ ዕጣኑ የሚቀደስበት ከመቅደሱ በላይ ቤታቸው ከብሮ በፍጹም አይሆንም። እነሱ ግን እንደዛ አታለሏቸው። ሌላው ደግሞ የክህደታቸው ክህደት ስጋ ወደሙን ተቀበሉ አልተባልንም ይላሉ። ተብለናል አልተባልንም? እኛ ክርስቲያኖች ተብለናል አልተባልንም? ራሱ እኮ ነው ዘበልዐ ሥጋየ ወሰተየ ደምየ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም ብሎ የነገረን ራሱ ነው። በዚያውስ ላይ በዕለተ ሐሙስ እንካችሁ ስጋዬ ነው እንካችሁ ደሜ ነው ጠጡት ብሎ ለዘላለም ሕይወት የሰጠን ራሱ አይደል? ከዚህ በላይ ምስክር ምን ሊለው ይችላል? እነሱ ግን እንደዛ ብለው አያምኑም። ሌላው ክህደታቸው እሳ ምንድን ነው ካል ትክክለኛዋ ሰንበት ቀዳሚት ሰንበት ናት እንጂ እሁድ አይደለችም ብለው ነው የሚያምኑት። እሁድ የፈጠሯት ሴረኞች ናቸው። እኛ እሁድን ስናከብራት ጌታ ተጸንሶባታል፣ አምላካችን ከብሮባታል፣ ተነስቶባታል፣ ዳግም ይመጣባታል፣ ዓለምን ያሳልፍባታል ብለን የተከበረች ክብርት ንግድ አድርገን ነው የምናከብራት። ቀዳሚት ሰንበት ማለት እኮ ጥላ ናት አይደል? ጥላ እኮ ናት። ጥላዋ በዕለተ ሰንበት በዕለተ እሁድ የምትካተት፣ አንድ አካል ከመገለጡ በፊት ጥላ ይቀድማል። ጥላው ታይቶ አካሉ እንደሚገለጥ ዕለተ እሁድ ዕለተ ሰንበት ሰንበተ ክርስቲያን ሆና ከመገለጧ በፊት አስቀድማ የታየች ቀዳሚት ሰንበት ናት። ቀዳሚት ሰንበት ናት። ታዲያ ዕለተ እሁድ ስትመጣ ቀዳሚት ሰንበት እንደ ጥላ ሆና አብራ ከአካሏ ጋር ትኖራለች። እኛ ስንንቀሳቀስ ሁሌም ከአካላችን ጥላችን አይለይም። በእርግጥ የአካላችንን ያክል ለጥላ ቦታ ላንሰጠው እንችላለን፣ ግን አካል ጥላ አይለይም። ቀዳሚት ሰንበት እሷ ናት። እነሱ የሚሉት ግን እንደዛ ነው። ቀዳሚት ሰንበት ናት ዋናዋ ሰንበት። ስፍር ቁጥር የሌለ ክህደት አላቸው። ስለ ቴዎድሮስ ሲናገሩ ቴዎድሮስ የት ነው ያለ ሲባሉ በሸዋ በኩል ላለው ኤረር ተራራ ነው ያለው ይላሉ። በዚህ በአፋር በኩል ላለው ከነጭ ሳር ቴዎድሮስ ይመጣል ይሉታል። በአዊ በኩል ላለው ደግሞ ኢየሱስ ከጉም ኢየሱስ ይመጣል ብለው ይነግሩታል። በዚህ በሰሜን ወሎ አካባቢ፣ በደቡብ ወሎ አካባቢ ከደንቆሮ ጫካ ይመጣል፣ ከአቡነ ዮሴፍ ተራራ ይመጣል እያሉ ህዝቡን ያመሰቃቀሉ። ሲጀመር ስንት ቴዎድሮስ ነው ያለው? ስንት ቴዎድሮስ ነው ያለው? በየዘር በየዘሩ አዳዲስ ቴዎድሮስ ሾሞለታል ማለት ነው። ስለዚህ እናንተ ቴዎድሮስን የምትጠብቁ ከሆናችሁ የትኛውን ቴዎድሮስ? እዚህ አካባቢ የሚነግሰውን ወይስ የሸዋውን ወይስ የጎጃሙን ነው የምትጠብቁት እናንተ? ግራ የገባው ነገር ነው። ጉዳዩ ፖለቲካ ነው። ውጮቹ ብቻ አይደለም የሚያግዙት ይሄን ሀሳብ፣ መንግስት በራሱ ይደግፈዋል። ቴዎድሮስ ይመጣል ሲባል እኮ መጮህ የነበረበት ስለ ስልጣኑ ሲል መንግስት ነው አይደለ? መንግስት ግን በጣም ነው ደስ ያለው። ምክንያቱም ክርስቲያኖቹ ከምርጫው ተገልለዋል፣ ድምፅ እንዳይኖራቸው ድምፅ አልባ እንዲሆኑ ተደርጓል። ስለዚህ ቤንዚን ያርከፈክፋል፣ ያግዛቸዋል፣ በርቱ ይላቸዋል፣ አዳራሽ ይሰጣቸዋል፣ ይፈቅድላቸዋል፣ ቦታ ያሰማራቸዋል። ምክንያቱም የዋህ ቤተክርስቲያኒቱን ስለሆነ እኮ ነው። ለኢትዮጵያ ዓለም ብርሃን የሚባሉት እነዚህ ናቸው። የሚገርመው ከ32 በላይ የቴሌግራም ቻናል አላቸው። የቴሌግራም ቻናል አላቸው። ስለዚህ የንጉሱ ድምፅ ነው ይላሉ፣ የእከሌ ድምፅ ነው ይላሉ፣ የሆነ ድምፅ ነው ይላሉ። እስኪ አስቡት፣ ሰው አሁን በአረንጓዴ ቢጫ ሰንደቅ ዓላማ እድናለሁ ብሎ ያምናል? እኛ እኮ አረንጓዴው ቢጫ ሰንደቅ ዓላማ እዚህ ጋር ያስቀመጥነው አንደኛ እግዚአብሔር በሰማይ ላይ ቃል ኪዳን ምልክት አድርጎ ስለሰጠን ነው። በሁለተኛ ደረጃ ከሀገራችን አንጻር ስያሜ ምስጢር ሰጠነው። የተስፋችን የልምላሜያችን የሀብታችን ምሳሌ ስለሆነ ነው እዚህ ያንጠለጠልነው። ይህ ሰንደቅ ዓላማ ያድነናል ብለን ግን አይደለም ያንጠለጠልነው የሰቀልነው። ስጋው ደሙን ያክል ተቀምጦ ሰው እንዴት በጨርቅ ሊድን ይችላል? በፍጹም አይችልም። ይህ ትልቅ ክህደት ነው። ትልቅ ክህደት ነው። እኛ መዳኛችን መስቀል ነው። መስቀል ነው። ምንድንም በሱ ነው። እኛ መዳናችን ደሙ ነው። እኛ መዳኛችን ክርስቲያኖች ስጋው ነው። እኛ መዳኛችን እምነታችን ነው። የእኛ መዳኛችን በጎ ግብራችን ነው። ይሄንን እናምናለን እንጂ በጨርቅ እንድናለን ብለን ግን አናምንም። ሰንደቅ ዓላማውን ለሀገር በሚገባ ክብር እንሰጠዋለን። እንደ ቅዱስ ቤተክርስቲያን የሚገባውን ክብር ደግሞ እንሰጠዋለን። ያውን እንደምቅበታለን፣ እንከብርበታለን። ከዛ በተረፈ እንድንበታለን ብለን ግን አናመልከውም።
ጠላት ግን እንደዛ ያስባል። ስለዚህ አሳስባቸው እንደዛ ነው። በጣም ማይሄዱበት የለም። ትልቅ ሰዎችን ያታልላሉ። ትልቅ ሰዎችን ራእይ ተገለጠልን እያሉ እንዲናገሩ ያደርጓቸዋል። አሁን በቅርብ ጊዜ ውስጥ ራእይ ተገለጠልን የማይል ሰው የለም። የሚገርማችሁ ኢትዮጵያ ዓለም ብርሃን ከመጣ ወዲህ ይህ ሴቱ ሁሉ ወደ ቅድስት አርሴማ እየሄደ ራእይ ተገለጠልኝ ይላል። አሁን ቅርብ ጊዜ ነው። በዚህ ሀገር እሳት ሲነዳ አየሁ ይላል። በዚህ ሀገር ሲገለባበጥ አየሁ ይላል። እንደዚህ አየሁ ይላል። እንደዚህ አየሁ ይላል። ይሄ ምትሃት ነው። በፍጹም እንዳታምኑ። ኦርቶዶክሳውያን እኛ አባቶቻችን የሰጡንና ያስረከቡን ቅድስት እንከን የሌለባት ቅድስት ኦርቶዶክስ ተዋሕዶ እምነት አለች። ከዛ በላይ የትኛውም የሚመጣውን ሰንኮፉን እያራገፍን መቀጠል እንጂ በመጣው ሰንኮፍ ሁሉ እንደ ባለቤትነት መረጋገጫ ግን መሆን የለብንም። ስለዚህ ኢትዮጵያ ዓለም ብርሃን ውስጡ እምነት የሚመስል ላዩ እምነት የሚመስል ውስጡ ግን የፖለቲካ ሽፋን ነው። ውስጡ ግን የእስራኤል ሴራ ነው። ውስጡ የጀርመን ሴራ ነው። ኦርቶዶክሳውያን ከእያንዳንዱ ነገር የሚያገል የእምነት አስተምሮ ስለሆነ ከዚህ ራሳችንን እንጠብቅ መልእክታችን ነው። እግዚአብሔር ይስጥልኝ።
አይ ብዙ የለኝም ግን እሺ እንግዲህ የኢትዮጵያ የዓለም ብርሃን መጨረሻ ጎሉ ምን ማድረግ ነው የሚለውን እንደው ትንሽ ለመሞከር ካልሆነ በስተቀር አባታችን በሚገባ ዘርዝረው ነግረውናል። የመጨረሻ ጎሉ ኢትዮጵያ የዓለም ብርሃን ምን ማድረግ ነው ከተባለ ከኪዳነ ወንጌል ወደ ኪዳነ ኖህ መመለስ ነው። መጨረሻ ጎሉ ወደ ይሁዲዝም፣ ክርስቶስ ገና ምን አላለም ማለት ነው? ምን አላለም ለማለት ነው? ክርስቶስ ገና አልተወለደም። ስለዚህ ወደ ይሁዲዝም መመለስ፣ ቅድም አባታችን እስራኤል ናት የምትመራ ያሉት የመጨረሻ ጎላቸው ወደ ይሁዲዝም መቀየር ነው። ታዲያ ይህን ለመቀየር ኢትዮጵያውያን ዝም ብለው በነፃ የሚቀበሉን ምን ስናደርግ ነው ሲል የእኛን ስነ ልቡና ተጠንቶ ወደ 6 የሚሆኑ አወጡ። የመጀመሪያው ኢትዮጵያ የሚለውን ስም ይወዱታል። ሀገራቸውን ስለሚወዱ ኢትዮጵያ የዓለሙ ገዥ፣ የሥላሴ መናገሻ፣ የዓለም ብርሃን ትሆናለች ስንላቸው ዝም ብለው ይቀበላሉ ተባለ። እኛ ብርሃን የምንለው ብርሃን ዘበአማን ክርስቶስ ነው። ብርሃን ዘበአማን፣ ብርሃን ዘይጠፍ የተባለ የማይጠፋ ብርሃን፣ ጠፈር ደፈር የማይከለክለው እውነተኛ ብርሃን ክርስቶስ ነው። ስለዚህ ኢትዮጵያ የዓለም ብርሃን ትሆናለች የሚል ሐሰት ይዘው ሲመጡ ኢትዮጵያ የዓለም ብርሃን ከሆነችማ፣ ገዥ ከሆነችማ፣ ልዑል ሀገር ከሆነችማ ብሎ ቁጭ ብሎ ሀያል ሀገር መፍጠር። ሁለተኛው ሲያጠኑ ኢትዮጵያውያን ዝም ብለው ባንዲራቸውን ይወዳሉ አሉ። ስለዚህ ምን እናድርግለት አሉ። በቃ እንግዳማ መዳኛው ባንዲራ ነው እንበለው፣ እቤት የምትሰቅለው ባንዲራ ነው እንበለው። ስለዚህ በጣም የሚገርመው እኔ አንዳንዴ ቀልዱ የሚገርመኝ እቤት የሚሰቀለው ባንዲራ እንዳለ ሆኖ ምናልባት የጠረጋው ጊዜ አንተ ወደ ውጭ ወጥተህ መልአከ ሞት ቢያገኝህ እቤትህ እንዳይገባ መታወቂያው አለ የተሰቀለው በውጭ በኩል። ምናልባት እንደወጣ ከደረሰ ከኪስህ የምትይዛት ትንሽ መታወቂያ አለች። ከዛ በኋላ መልአከ ሞት ሲመጣ እሷን አውጥተህ የእናንተ ዜጋ ነኝ ትላለህ ማለት ነው። በጣም የሚገርመው መከራ ሲመጣ ራእይ የሚያየው ህልም የሚያልመው በጣም ይበዛል። አውቃለሁ የሚለው ይበዛል። እንደው አንዳንድ ጊዜ መከራ እንዴት አይነት ጥሩ መምህር መሰላችሁ! የመጨረሻው መምህር የሚባለው እንደውም መከራ ነው አይደለም? የመጨረሻው መምህር የመጀመሪያው ልቡና ነው። ከዛ በኋላ ስነ ፍጥረት ነው። ከዛ መጻሕፍቱ፣ ከዛ ሊቃውንቱ፣ ከዛ የመጨረሻው ግን መከራ ነው። አሁን ኮሮና ሲመጣ መጋቢት 7 ማር ለውሳችሁ ካልበላችሁ ይህን ዘመን አታልፉም ተባለና በሌሊት ሰው ሁሉ ፌጦና ማር ፍለጋ ሲንከራተት የዋጠውም አለ ያልዋጠውም ይኸው አለ። እግዚአብሔር ይመስገን። የማይነቅዝ እህል ከቤት እንዳይጠፋ፣ ነጭ ሽንኩርት 25 ኪሎ ከቤት አይጥፋ ተባለና እኔ አንድ መድረክ ላይ አስተምሬ ስወጣ እንደው ልጅ የትምህርቱን ጥሩ አስተምርሃል፣ 25 ኪሎ ነጭ ሽንኩርት ከቤታችሁ እንዳይጠፋ እየተባለ ነው፣ እንደው እንዴት ነው አሉ። አይ እኔ ይህንን እንግዲህ ይህን ማስታወቂያ የተናገረው የነጭ ሽንኩርት ነጋዴ ነው ማለት ነው። ወይ ባለብሰውም ከተናገሩ ከትርፉ ትካፈላላችሁ የተባሉ ናቸው። ሰውየው አሉ ነጭ ገዋን ለብሶ የዶክተሩን ለብሶ በየቤቱ እያንኳኳ እንደምን ዋላችሁ? እግዚአብሔር ይመስገን። ውሃ ወለድ በሽታ ስለመጣ እባካችሁ ውሃ እያፈላችሁ ጠጡ፣ በጣም አደገኛ ነው ይላል። አሁንም ይዞርና ያንኛውን ቤት አንኳኩቶ እንደምን ዋላችሁ? ውሃ ወለድ በሽታ በጣም ገዳይ የሆነ በሽታ ስለመጣ ውሃ እያፈላችሁ ጠጡ ይላል።
ሶስተኛው ቤት ሲደርስ አንዲቱ በእውነቱ አመሰግናለሁ፣ እንደው ምናልባት ይሄ ችግር ከተፈጠረ ሳናስበው ደውለን ይህንን መፍትሄ እንድንፈልግ የት ሆስፒታል ነው የምትሰራው ሲባል ኧረ እኔ ከሰል ሻጭ ነኝ አላሉ። ለካም እየዞረ እያፈላችሁ ጠጡ የሚለው ከሰሉ እንዲሸጥለት ነው። ገዋን የለበሰው ለምንድን ነው ሲባል እንዲታመን ነው። ስለዚህ ገዋኑ እንዲያሳምንለት ከሰሉን ደግሞ አፍልታችሁ ጠጡ ማለቱ ደግሞ ከሰሉ እንዲሸጥለት ነው። ስንት ሰው አለ መሰላችሁ በአባቶቻችን ስም የሚነግድ። ሶስተኛው ዝም ብለው የሚቀበሉት ኢትዮጵያውያን የገዳም አባቶች የበረሃ አባቶች ከተባለ ነው አሉ። በጣም ጥሩ። ስለዚህ ማን ተናገረው ሲባል አትጠይቁ፣ ዝም ብላችሁ የበረሃ አባቶች ናቸው። ለነገሩ እግዚአብሔር የሌለበት ሕይወት ለካም በረሃ ነው አይደለም? እግዚአብሔር የሌለበት ሕይወት በረሃ ነው ይላሉ ሊቃውንቱ። ለምን ሲባል በምድረ በዳ ያለ ያንን ባዶ ዕቃ ሰብስበሽ ወደ ቤትሽ አስገቢ፣ እንዴት ዕቃ ከባዶ በምድረ በዳ ይገኛል ቢሉ እግዚአብሔር የሌለበት ቤት ምንድን ነውና? ምድረ በዳ ነውና። ስለዚህ ከዚህ የተነሳ ይሄንን ጥናት አጥንተው ምን አሉ? የተናገሩት የበረሃ አባቶች ናቸው ይሉናል። የበረሃ አባቶች የገዳም አባቶች ተሰብስበው ቅድም እንዳሉት ነገሩን፣ እኛ ግን አንሰማም። ሁል ጊዜ የሚባሉት እንደውም እኮ እና አባ መዓት ነው። ነገ እንዲህ ይሆናል፣ ነገ ወዲያ እንዲህ ይሆናል፣ ከዛ በኋላ እንዲህ ይሆናል፣ እንዲህ ይሆናል ነው። ስለዚህ ሰው ደግሞ በጥናት የተረጋገጠ ምን ይባላል መሰላችሁ? በጥናት የተረጋገጠ ሰው እንዲህ አይነት ጥቅም ታገኛለህ ከሚሉት ጆሮውን ከፍቶ ልቡን አስፍቶ ሕሊናውን አንቅቶ የሚሰማው እንዲህ አይነት መከራ ይመጣባል ከተባለ ብቻ ነው። ስለዚህ የበረሃ አባቶች በሚል ስም መጡ። ሌላው ነቢያትን ያከብራሉ ሲባል ተሰማና ኤልያስ ወረደ ተባለ። አንድ አባት በጣም ብልህ አባት ኤልያስ እኮ መጣ ሲባል የት? 4 ኪሎ። በቃ ከመጣ ሄኖክ እንዴት ነው ብላችሁ ጠይቁልኝ አሉ። ምክንያቱም በመጽሐፍ የተነገረው ኤልያስ ሲመጣ ማን አብሮ ይመጣል? ሄኖክ። ስለዚህ ብቻውን ምን ሊያደርግ መጣ? ሄኖክን ምን አገኘው? እንዴት ነው ብላችሁ ምን በሉልኝ አሉ፣ ጠይቁት። ስለዚህ በጣም የመጣው በሙሉ ዝም ብሎ ዛሬ ኒቆዲሞስን የምናየው ክርስቶስ ሲያስተምረው ይሄ እንዴት ይሆናል፣ ይሄ እንዴት ይሆናል እያለ እየጠየቀ ምንድን ነበር ያለው ነበር የተማረው። የእኛ ሰው የተከበረለት ነገር ቢኖር በዚህ ዘመን የተከበረልን ነገር ያለማንበብ ድንግልናችን ብቻ ነው። ሌላው ነገር ተወስዶ ተወስዶ ሰው ሁሉ አይምሮ ባለማንበብ ድንግል ነው። ከዛ ውጭ ሌላ የለውም። ስለዚህ ይህንን ሁሉ አጥንተው ነው። እንደውም መስቀል እኮ አሁን ቶ ቅርጽ ያለው መስቀል መጥቷል። መስቀል ኃይላችን ነው ስንል መስቀል ኃይል የለውም ሲሉ ከላይ ዜሮ ጨመሩበት። መስቀል ኃይላችን ነው፣ መስቀል የነፍሳችን መዳኛ ነው። መስቀል ስንል ኃይል የለውም ለማለት ዜሮ ቁጥር እኛም አናውቀውም። ስለዚህ ሴራው የውጭ ሆኖ የእኛ ሰው ግን ዝም ብሎ ባለማወቅ ምንም የለው ማለት ነው። ዝም ብሎ ባለማወቅ ማስታወቂያውን የሚያስፋፋ ስለሆነ መጠንቀቅ ማወቅ ያስፈልጋል። ከዚህ የሚያድነው ማወቅ ስለሆነ